በጋምቤላ ክልል የሚገኙ ትላልቅ ወንዞች ከልክ በላይ ሞልተው በመፍሰሳቸውና በአካባቢው እየጣለ የሚገኘው ከባድ ዝናብ ባስከተለው ደራሽ ጎርፍ ምክንያት በ8 ወረዳዎች ውስጥ የሚገኙ በሺዎች የሚቆጠሩ ነዋሪዎች ከቤት ንብረታቸው ተፈናቅለዋል።
የጎርፉ አመጣጥ ድንገተኛ ነበር። በዛ ላይ ደግሞ ፍጥነትም ስለነበረው ምንም ይዘን ለመውጣት አልቻልንም። ሁኔታው በጣም አስቸጋሪ ነው። አሁንም እዛ ማዶ የቀሩ ያልመጡ ሰዎች አሉ። ድጋፍ ያስፈልገናል።
አመጣጡ በቃ አጋጣሚ ነው የመጣው። በአንድ ሰዓት በቃ አንድ ሰዓት ላይ ያየ ነው። በቃ ወደ አየር ላይ ነው የሞላው። በቃ ቴሌቪዥንም አለ ፍሪጅም አለ፣ መውጣት አልቻልንም። እና መንግስት ደግሞ በዚህ በኩል የሆነ አስተዋጽኦ የሚያደርግልን ነገር ካለ።
በክልሉ የተከሰተው የጎርፍ አደጋ እንግዲህ እንደምትመለከቱት በርካታ ቤቶችን ውጦ ይገኛል። አካባቢውን ሙሉ በሙሉ ቀበሌውን ሙሉ በሙሉ ሊባል በሚችል ሁኔታ እንግዲህ ተቆጣጥሮት ይገኛል። ይህ የጎርፍ አደጋ ለጊዜው በሕይወት ላይ ያደረሰው ጉዳት ባይኖርም በሰብልና በቤት እንስሳት ላይ ከፍተኛ ጉዳት ማስከተሉን ለመከታተል ችለናል። እንደዚህ በምትመለከቱት አይነት መልኩ ህጻናት እንኳን ሳይቀሩ ወደ ደረቃማ አካባቢዎች የመሸሽ ጥረት በማድረግ ላይ ናቸው። የክልሉ መንግስት ይህንን ችግር ለመቅረፍ እንግዲህ ምን አይነት እንቅስቃሴዎችን በማድረግ ላይ እንደሚገኝ የምናደርሳችሁ ይሆናል።
የጎርፍ አደጋው ጉዳት ባስከተለባቸው ስፍራዎች አንዱ በሆነው በላሬ ወረዳ ብቻ በ28 ቀበሌዎች ከ8000 በላይ ነዋሪዎች መፈናቀላቸውንና በተለያዩ ተቋማት ላይም ጉዳት መድረሱን የወረዳው ዋና አስተዳዳሪ አቶ ሉዋንግ ፔል ለኢቲቪ ተናግረዋል። የክልሉ ምክትል ርዕሰ መስተዳድር አቶ ተንኮይ ጆክ ከሌሎች የክልሉ ከፍተኛ አመራሮች ጋር በመሆን በኢታንግ ልዩ ወረዳና በላሬ ጎርፍ በተከሰተባቸው ቀበሌዎች የተፈናቀሉ ነዋሪዎችን በተመለከቱበት ወቅት አደጋው ከእስካሁኑ የተለየና ያስከተለውም ጉዳት መጠኑ ከፍተኛ ነው ብለዋል።
መጀመሪያ ዙር በማህበረሰቡ እርሻ መሬት ነበር ተለቅልቆ የወሰደው። አሁን ሁለተኛ ዙር እስከ ቤታቸው የገባበት ሁኔታ ስላለና ያው ጉዳቱ መጠን ስናያቸው በርካታ ሰዎች በቀያቸው ተፈናቅሏል።
በጎርፍ አደጋ የተፈናቀሉ ወገኖችን መልሶ ለማቋቋም የክልሉ መንግስት በትኩረት እየሰራ መሆኑንም ምክትል ርዕሰ መስተዳድሩ አቶ ታንኳይ ጆክ ተናግረዋል።
በአስቸኳይ እነዚህ ስራዎችም የሚሰራበት ሁኔታ መንግስት ዝግጁ ነው። የሚደረገው ነገሮች ይደረጋል። በተለይ ዛሬ ኢታንግ ልዩ ወረዳ ላሬ መተናል። ጂዮርም የተወሰነ team ሄዷል። በክልሉ መንግስት ከነዚህ መልከታ በኋላ ጊዜ ሳይወሰድ የሚወሰኑ ነገሮች ይኖራል።
የክልሉ አደጋ ስጋት አመራር አገልግሎት ኃላፊ አቶ ጋት ቤልሙን በበኩላቸው ጎርፉ እያስከተለ ያለው ችግር አሳሳቢ እየሆነ መምጣቱን ገልጸዋል።
ከትላንትና ወዲያ የመጣ ጎርፍ በጣም ከአቅም በላይ ሆነዋል። አሁን እየተፈናቀለው ወደ 74,536 ህዝቦች ናቸው እየተፈናቀሉ በጣም ከባድ ችግር ውስጥ ላይ ናቸውና ምንድን ነው ከትላንትና እስከ ዛሬ እየሰራን ያለው ህዝቦቹ ያው ከውሃ ወደ ደረቃማ ቦታ ለመሻገር ነው እየሰራ ነው ያለው።
በጋምቤላ ክልል የተከሰተው የጎርፍ አደጋ የከፋ ጉዳት ሳያስከትል የህይወት አድን ስራዎችን ጨምሮ ለተፈናቃዮች የተለያዩ ድጋፎችን ማድረግ በሁሉም አካላት ቅድሚያ ሊሰጠው የሚገባው ጉዳይ ሆኗል። ለኢቲቪ ለተጠናቀረው ዜና ሚፍታህ አብድልቃድር ከጋምቤላ።
ከዚሁ ጉዳይ ጋር በተያያዘ የጋምቤላ ክልል ካቢኔ ባካሄደው አስቸኳይ ስብሰባ በክልሉ ሰሞኑን በተከሰተው ጎርፍ የተፈናቀሉ ወገኖችን ለመታደግ 10 ሚሊዮን ብር በጀት አጽድቋል። ካቢኔው ዛሬ ባካሄደው አስቸኳይ ስብሰባ የተለያዩ ውሳኔዎችን ያሳለፈ ሲሆን የጸደቀው በጀት ሰሞኑን ከደጋማ አካባቢዎችና በክልሉ በጣለው ከባድ ዝናብ ወንዞች ሞልተው በመፍሰስ በ8 ወረዳዎች በጎርፍ የተፈናቀሉ 75 ሺህ ለሚደርሱ ነዋሪዎች አስቸኳይ ጊዜ ድጋፍ የሚውል መሆኑ ተገልጿል። በክልሉ ካለፈው ሳምንት መጨረሻ ጀምሮ እስከ ትናንት ባለው ጊዜ የባሮ፣ የጊሎና ሌሎች ወንዞች ሞልተው 75 ሺህ ነዋሪዎች መፈናቀላቸውን የክልሉ አደጋ ስጋት ስራ አመራር አገልግሎት ማስታወቁ የሚታወስ ነው። በካቢኔው ከተላለፉ ውሳኔዎች መካከል የክልሉ ፖሊስ ኮሚሽን የተሻሻለ መዋቅራዊ አደረጃጀት ላይ ውይይት በማድረግ አጽድቋል። የጋምቤላ ትምህርትና ጤና ሳይንስ ኮሌጅ በመጪው ትምህርት ዘመን በተወሰኑ የትምህርት ዘርፎች በዲግሪ መርሃ ግብር ስልጠና ለመጀመር ያቀረበውን ጥያቄም ካቢኔው ተቀብሎ ማጽደቁን የኢዜአ ሪፖርት ያመላክታል።